እዩት ኢየሱስን መስቀሉ ማማሩ ለተመራመረው ብዙ ነው ሚስጥሩ።
እንደምን ዋላችሁ? እግዚአብሔር እናመሰግናለን። የመጽሐፍ ቅዱስ ጥናታችንን እንቀጥላለን ማለት ነው። ቅድም እንደተነገረው ሮብ ሮብ የምናደርገውን የዚህ የአንደኛ ቆሮንቶስ ጥናታችንን አብረን እናጠናለን። የእግዚአብሔርን ቃል በተደጋጋሚ ደግሞ ባለፉት ጥቂት ሳምንታት የመጣችሁ ምዕራፍ 12 እስከ 14 ያለውን section ጀምረናል። እሱም ስለ ጸጋ ስጦታ፣ ስለ ክርስቶስ አካል መገንባት እና እድገት እሱን የተመለከተ ነገር ነው። ዛሬም ትንሽ ለመግፋት እንሞክራለን። እንደ መነሻ ያህል ባለፈው ሳምንት ያነበብነውን ግን ዛሬ ትንሽ ላተኩርበት የምፈልገው የጸጋ ስጦታ ልዩ ልዩነት ልዩ ልዩ እንደ sample የተዘረዘሩ አሉ። እነሱን የሚቀጥለው ሳምንት እናያለን ብዬ ትንሽ ቃል የገባሁላችሁን አንዳንዶቹን survey ለማድረግ እንሞክራለን፣ ዘርዘር ያሉትን ነገሮች። ምክንያቱም ከሚቀጥለው ሳምንት ጀምሮ የጸጋ ስጦታ የዛሬ ናፍቆቴን መጀመሪያ ልግለጥላችሁ። ከሚቀጥለው ሳምንት ጀምሮ የጸጋ ስጦታ በቤተ ክርስቲያን በአካሉ ውስጥ ሲገለጥ መደረግ ያለበት መደረግ የሌለበት እያልን ነው የምናወራው። Principle ማለት ነው። እንደዚህ አይደረግ፣ እንደዚህ አይደረግ፣ እንደዚህ ይደረግ፣ እንደዛ አይደረግ ወደሚሉ ነገሮች ስለምንገባ ምዕራፍ 14ም ምዕራፍ 13ም እየባሰበት ስለሚመጣ እንደዚህ ይደረግ፣ እንደዛ አይደረግ፣ እንደዚህ አርጉ፣ እንደዛ አታርጉ የሚል ነገሮች ስለምንገባ ዛሬ እንዲያው በጣም የልቤ ጥማት በሌለበት አርጉ አታርጉ እንዳንል እግዚአብሔር መጀመሪያ ቢሞላን ይሻ ቆሮንቶስን እንደዚህ አታርጉ እንደዛ አታርጉ የተባሉት ቢያንስ ስላለ ነው። እና አንዳንድ ጊዜ እኛም እንዲያው የእነሱን ወስደን ትንቢት ስትናገሩ ተራ በተራ ተናገሩ ምናምን ይላል። አሁን ሲገናኙ ትንቢት ሶስት አራት ምናምን ሆነው ስለሚናገሩ ተው ተራ በተራ አንዱ ያድምጥ ምናምን ይላል። ግን ትንቢት በሌለበት ይሄን ብናወራ ምን ያደርጋል? እውነተኛ ትንቢት፣ እውነተኛ ልሳናት፣ እውነተኛ ፈውስ፣ እውነተኛ ታምራት እግዚአብሔር እንዲያደርግልን ለመቃተት ነው። መጀመሪያ የምታስተካክሉት እኮ ነገር በጣም ሲኖር ነው። በጣም ኖሮ ብናስተካክል ይሻላል ብዬ ነው እኔ የማምነው። በሌለበት ዝም ብለን ከምንሆን አይመስላችሁ? አሁን ሌሊት ሌሊት ምንም መኪና በሌለበት ትራፊክ ፖሊስ እንደዚህ እንደዚህ ሲል ምን ያደርጋል? ትርምስምስምስምስ የሚለው ኖሮ ከዛ ቢያስተካክል ይሻላል። እና አንዳንድ ጊዜ በጣም too much። አሁን እኔ የጸጋ ስጦታ በቤተ ክርስቲያን ውስጥ በስርዓትና በአግባብ መሆን አለበት ብለው ከሚጮሁት ሰዎች መካከል ነኝ። በጣም ምክንያቱም ስርዓት የለቀቀ ስለሆነ እንመጣበታለን። እሱም serious ነው፣ የምር ነው። ጸጋ ስጦታ በስርዓት በአግባብ መሆን አለበት። ግን በስርዓትና በአግባብ እንዲሆን ግን አስቀድሞ ደግሞ የሚጠማ መንፈስ እግዚአብሔር እንዲሰጠን ምን ምን እንደሆኑ ትንሽ ዘርዘር ለማድረግ ነው ዛሬ ጥማት more ብንጠማ እግዚአብሔር ከስጋዊነት ቢያወጣ ቤተ ክርስቲያንን። በጣም ብዙ ስጋዊነት አለ። አገልግሎታችን በስጋ ነው፣ በአእምሮ ነው። የቤተ ክርስቲያን አመራሩ ስጋ ነው፣ አእምሮ ነው። እንግዲህ እናንተንም ያካትታል ብዬ ነው የማስበው። በእኛ አካባቢ እንደዛ ነው። እናንተም አካባቢ አይጠፋም ብዬ ነው የማስበው። እግዚአብሔር really የእግዚአብሔር መገኘት በጣም ቢኖር በጣም ደስ ይላል። ከዚህ በላይ ስንሰባሰብ የእግዚአብሔር መገኘት ቢኖር፣ በቤተ ክርስቲያን አመራር የእግዚአብሔር መገኘት በጣም ቢኖር፣ በቤተ ክርስቲያን ጉባኤ የእግዚአብሔር አመራር ኖሮ፣ የእግዚአብሔር አሰራር በጣም ኖሮ፣ supernatural የሆነ ከአእምሮ በላይ የሆነ የጸጋ መገለጥ ኖሮ እሱን ብናስተካክል ደግሞ ይሻላል። እና አስቀድሞ የሚጠማ ልብ እግዚአብሔር እንዲሰጠን ለመጸለይ ነው ዛሬ more የልቤ ሸክም። የሚቀጥለው ሳምንት ጀምሮ ግን ደግሞ ሲገለጥ ደግሞ በዚህ መልክ ነው የሚለውን ለማየት እንሞክራለን። ስለዚህ ባለፈው ሳምንት ያነበብነውን ደግመን እንድናነበው ጠይቃችኋለሁ። ምዕራፍ 12 አንደኛ ቆሮንቶስ ቁጥር 4 ጀምሮ እስከ ቁጥር 11 ድረስ ያለውን እናነባለን። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ እስከ ቁጥር 11 ድረስ ያለው ነው። መቆም ጀምራችኋል። በጣም ጥሩ ነው። ባህላችን ሆኗል ማለት ነው። ጥሩ ነው። አነበዋለሁ። በማስተዋል እናነባለን። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። እንግዲህ ባለፈው ሳምንታት የመጣችሁ እንደምታስታውሱት የጸጋ ስጦታ፣ መንፈሳዊ ስጦታ ብለን የምንጠራውን በልዩ ልዩ መንገድ መጽሐፍ ቅዱስ ይጠቅሰዋል። በተለይ አንደኛ ቆሮንቶስ ምዕራፍ 12 ኒውማቲካ መንፈሳዊ ነገር፣ የጸጋ ስጦታ ካሪዝማታ ምናምን እያለን የዘረዘርናቸው ማለት ነው። ልዩ ልዩ አይነት ስያሜ እንዳላቸው እንድታውቁ ማለት ነው። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ይላቸዋል። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ይላቸዋል። Last week አይተነዋል። ይሄ አሰራርም ልዩ ልዩ ነው። ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ፣ ይሄም ሌላ ስም ነው፣ ሌላ ስያሜ ነው የጸጋ ስጦታ። መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለእያንዳንዱ ግን ለጋራ ጥቅም ይሰጠዋል ነው። ለጉባኤ ጥቅም፣ ለጋራ ጥቅም ይሰጠዋል። ለአንዱ ጥበብን መናገር፣ እነኚህን ትንሽ እንደ sample የዘረዘራቸውን ትንሽ ዛሬ እንድናያቸው ስላሰብኩ ነው። ባለፈው ሳምንት እናያቸዋለን ስላልኩ። ለአንዱ ጥበብን መናገር በመንፈስ ይሰጠዋል። ለአንዱ በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ጌታ ይመስገን። ባለፉት ሳምንታት ትንሽ ያየነው የጸጋ ስጦታዎችን አንድ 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 የሚለውን element ኣቸውን ነው በዋናነት። ልዩ ልዩነታቸው ላይ በጣም አላተኮርንም። ከሚቀጥለው ሳምንት ጀምሮ እነኚህ ልዩ ልዩ ጸጋዎች በአንድነት እንዴት እንደሚሰሩ ለማየት እንሞክራለን። ግን እስካሁን ድረስ ያየነው በአንደኛ ቆሮንቶስ ምዕራፍ 12 መሰረት የጸጋ ስጦታዎች አንደኛ ተመሳሳይ የሆነ መገለጫ ነው ያላቸው። ተመሳሳይ የሆነ ምልክት ነው ያላቸው። የጸጋ ስጦታ ultimate መለኪያ፣ የጸጋ ስጦታዎች ultimate ግብ፣ ultimately የጸጋ ስጦታ መለኪያቸው፣ criteria ቸው፣ ባህሪያቸው አንድ ነው ብለናል። ምንድን ነው እሱ? የነበራችሁ እኮ ጮክ ብላችሁ ነዋ። ጌታ ኢየሱስን ምን ማድረግ? ማክበር ነው። ጸጋ የሚገለጠው ማንን ለማክበር? አላመናችሁም ማለት ነው። እኛን ለማክበር ወይስ ጌታ ኢየሱስን ለማክበር? Okay። አንደኛ ቆሮንቶስ ምዕራፍ 12 ሲጀምር በእሱ ነው የሚጀምረው። አሕዛብ ሳላችሁ ዝም ብላችሁ ነው የምትነዱት። አሕዛብ ሳላችሁ ዝም ብላችሁ ሄዳችሁ ነው የምትናገሩት። ለማይናገሩ አማልክት ሄዳችሁ ነው የምትናገሩት በጣዖታት ፊት። አሁን ግን ጸጋ ሲገለጥ እንደ ቤተ ጣዖት አይደለም። ትዝ ይላችኋል ያልነው እንደ ጣዖት ቤታችሁ አይደለም። ጸጋ ሲገለጥ አንድ ነው criteria ው፣ አንድ ነገር ነው የሚያደርገው። ማንም በመንፈስ ቅዱስ ካልሆነ በስተቀረ ኢየሱስ ጌታ ነው ሊል አይችልም። Okay፣ መንፈስ ቅዱስ ሲኖር የሚያረገው የሚያጎላው የኢየሱስን ጌትነት ነው ነው የመጀመሪያው ትምህርት። ቁጥር 1ና 2 ላይ የተማርነው እሱ ነው። የኢየሱስ ጌትነት ነው። ማንም በመንፈስ ካልሆነ ሊያረገው የማይችለውን ነገር መንፈስ ቅዱስ ያደርገዋል። ኢየሱስ ክርስቶስን ከፍ ያደርጋል። ይህን ነው በዝርዝር ያየነው። ጌታችን በጣም አስተምሯል ስለዚህ ነገር። ያ የእውነት መንፈስ በመጣ ጊዜ እኔን ያከብረኛል ብለዋል። ወደ እውነት ሁሉ ይመራችኋል ብለዋል። ኢየሱስን ከፍ ከፍ ያደርጋል። ጸጋ ስጦታ፣ የመንፈስ ቅዱስ የጸጋ ስጦታ ኢየሱስን አክባሪ ነው። ይህን በጣም እንዴት አድርጌ ወንድሞቼ እናቶቼ በምን ቋንቋ መግለጥ እንደሚቻል በዚህ ዘመን አላውቅም። ጸጋ ስጦታ ዋና ዓላማው ኢየሱስን ከፍ ማድረጊያ ነው። ኢየሱስን ከፍ የማያደርግ መንፈስ ከመንፈስ ቅዱስ ሊሆን አይችልም። ይህን በተደጋጋሚ ተናግሬያለሁ። ዛሬም እናገራለሁ፣ ወደፊትም እናገራለሁ። ምን ይሆናል? ጸጋ ስጦታ የኛ እንጀራ ማውጫ አይደለም። የአገልጋዮች ብር ማግኛ አይደለም። ጸጋ ስጦታ የኛ የአሸንክታብና የሹመትና የስም መጠሪያ ማብዣ አይደለም። ሐዋርያው፣ ነብዩ፣ የእግዚአብሔር ሰውና እንትኑና እንትኑና እንትኑ የሚል ስማችን እስኪጠፋ ድረስ ረጅም የሹመት ማግኛ አይደለም። የኮከብ መደርደሪያ አይደለም። የሜጀር ጀነራልነት መደርደሪያ አይደለም። ኢየሱስን ማክበሪያ፣ ኢየሱስን ከፍ ማድረጊያ ነው። ይሄ ትልቁ principle ይሄ ነው። ኢየሱስ ክርስቶስን አክባሪ መንፈስ ነው። መንፈስ actually መንፈስ ቅዱስ መኖሩ እናንተ ራሳችሁ እኮ በሕይወታችሁ አይታችሁታል ወገኖቼ። አገልጋዮች እናውቀዋለን ብዬ ነው የማስበው። መንፈስ ቅዱስ ሲኖር እኮ እናውቀዋለን። አየሩ በሙሉ በኢየሱስ ክብር ይሞላል። Electrified ይሆናል። መጨረሻ ላይ ሰው በእግዚአብሔር ክብር ተሞልቶ ይወጣል። ኢየሱስን ፈርቶ ይሄዳል። ሰውን አክባሪ ነገር ከእግዚአብሔር ሊሆን አይችልም። ኢየሱስ ክርስቶስን አክባሪ ነው መንፈስ ቅዱስ። ኢየሱስ ጌታ ነው ነው የሚያስብል። አሜን። እኛ ኢየሱስ ጌታ ነው አረፍተ ነገር አይደለችም። By the way ኢየሱስ ጌታ ነው እያሉ በተግባር ግን ራሳቸውን ጌታ የሚያደርጉ አገልጋዮች አሉ።
ኢየሱስ ጌታ ነው አሜን ይሉና ከዛ እኔን ያው እንደምታውቁት እስከ ዛሬ ድረስ እንደኔ አይነት ሰው ተነስቶ አያውቅም። ያው እንደምታውቁት በጣም አስደናቂ ሰው ነኝ። ያው እንደምታውቁት እና ኢየሱስ ጌታ ነው እንደ መፈክር ማለት ነው። ከመንግስቱ ኃይለማርያም ጋር ወደፊት እንደምነው ኢየሱስ ጌታ ነው ብለው ራሳቸውን እንትን የሚያደርጉ እግዚአብሔር ከዚህ ይጠብቃችሁ። ለመሰላችሁ በጣም ብዙ ወጣቶችን እግዚአብሔር ያስነሳል ብዬ ነው ያምናለሁ። እዚህ ውስጥ ያላችሁትን ግን በትክክለኛ motive ብትነሱ እግዚአብሔር ጸጋ እንዲሰጣችሁ የምትፈልጉት ለምንድን ነው? አሁን ለምሳሌ የፈውስ ስጦታ፣ ጥበብ መናገር፣ እውቀት መናገር፣ የተሰወረውን መናገር፣ ትንቢት። አሁን ትንቢት ስጦታ፣ ፓስተርነት፣ እረኝነት፣ አስተማሪነት፣ ሐዋርያነት የምትፈልጉ ልጆች አላችሁ። ለምን? እች እኮ ናት ቀበቶዋ። ለምን ከሰጣችሁ በኋላ ምን እንዲሆን? እችን ስንጨክን ነው እግዚአብሔር የሚሰራው ወገኖች። አሁን እግዚአብሔር የተቀባ ሐዋርያ እንዲያረጋችሁ ትጸልያላችሁ። ለምን? የተቀባ ነቢይ ቢያረጋችሁ ደስ ይላችኋል። ለምን? የተቀባ አስተማሪ ብትሆኑ ደስ ይላችኋል። ለምን? ጭክን ብለን እኛን ቀብረን ኢየሱስን አስነስተን ብንሄድ እንዲህ ይሄ ማለት እኮ ምንም ይሄ እኮ ታውቁታላችሁ እናንተ ምንም ጌታን አገልግሎ ወደኋላ የቀረ ማን አለ? ኢየሱስ ክብራችን ሆነዋል። ኢየሱስ የሌለንን ስም አሰጥቶናል። ይኸው ምን አለ? ግን motive ኣችን እሱ ሲሆን ግን ደስ አይለውም። ራሴን ማክበሪያ ሲሆን ደስ አይለውም። ራስን ማክበሪያ ሳይሆን ማንን ማክበሪያ? ስለዚህ አንድ ነው ዓላማቸው፣ ማለት አንድ ነው መለኪያቸው፣ criteria ው አንድ ነው። ልዩ ልዩ የጸጋ ስጦታዎች አሉ፣ ግን ኢየሱስ ጌታ ነው ነው መለኪያቸው። እሱ ነው ያየነው። ሌላው ምንጫቸው አንድ ነው ነው last week ያየነው። ምንጫቸው አንድ ነው የጸጋ ስጦታ ያው አንዱ መንፈስ ትዝ ይላችኋል። ባለፈው ያየነው በዚያው በአንዱ መንፈስ ይሰጠዋል። ልሳን በዚያው በአንዱ መንፈስ ይሰጠዋል። መተርጎም በዚያው በአንዱ፣ ልዩ ልዩ ናቸው፣ ግን ምንጫቸው አንድ ነው። ምንጫቸው እግዚአብሔር ነው። ምንጫቸው መንፈስ ቅዱስ ነው። ይኸው የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታ አንድ ነው። አሰራር ልዩ ልዩ ነው፣ ሁሉ በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይልና መንፈስ ቅዱስን መግለጥ ይሰጠዋል ለሰው ነው የሚለው። ለጋራ ጥቅም ግን ይሰጠዋል። ሰጪው ማን ነው? መንፈስ ቅዱስ። ለአንዱ ጥበብን መናገር በመንፈስ ይሰጠዋል። ይሄ ነው last week በጣም ያተኮርነው እዚህ ላይ ነው። በመንፈስ ይሰጠዋል። ጥበብ መናገር በመንፈስ ይሰጠዋል። ትንቢት መናገር በመንፈስ ይሰጠዋል። መተርጎም በመንፈስ ይሰጠዋል። የፈውስ ስጦታ በዚያው መንፈስ ይሰጠዋል። ከዛ ቁጥር 10 እና 11 ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ፣ ያውም ምን አይነት ታላቅ አምላክ ነው የምናመልከው። ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ይሰጠዋል። ጸጋ ስጦታን አሁን እኔ እያከፋፈልኩ ልቸረችረው አልችልም። እንደሚፈቅድ ለማን ምን እንደሚሰጥ ያውቃል። አካሉን ስለሚያውቅ የጎደላትን ያውቃል። ሁላችን ነቢያት ለመሆን ብንጸልይ አይሰጥም። ለምን? አካል ምላስ ብቻ ቢሆን ምን ያደርጋል? ይሄ እኮ ባለፈው ሳምንት አይተነዋል። አሁን እኮ አንተ ምን ትፈልጋለህ? ነቢይ። አንተ ምን ትፈልጋለህ? ነቢይ። አንቺስ? ነቢይ። አንተስ? ነቢይ። አንቺስ? ነቢይ። አንተስ? ነቢይ። በቃ የምትፈልጉትን ሰጥቻለሁ ቢል እግዚአብሔር የሚናገር ብቻ ሆነን ነበር። ማን ይሄድልን ነበር? ማን ያይልን ነበር? ማን ይሰማልን ነበር? ማን ጆሮ ይሆን ነበር? የጎደለውን የአካል ብልት የጎደለውን የጸጋ ስጦታ እንደፈቀደ የሚያውቅ አምላክ፣ እንደፈቀደ የሚያካፍል አምላክ ነው። ይህን መርሳት አይገባም። ባለፈው ሳምንትም ብዬዋለሁ። የጸጋ ስጦታ ሰጪ ሰው ሳይሆን ማን በሏታ ጮክ ብላችሁ መንፈስ ቅዱስ። ይሄ ሲሞን እንደፈለገው ያ ጠንቋዩ ባለፈው ሳምንት ትንሽ ያነሳ ነው እንደፈለገው ሊሰጥ አይችልም። እስቲ ስጡኝና እኔም በገንዘብ ልግዛና እኔም በጅምላ ገዝቶ በችርቻሮ ሊሸጥ ማለት ነው። የእግዚአብሔር መንፈስ ነገር በገንዘብ አይገኝም። በገንዘብ ፈቃድና በሰው ፈቃድ ሳይሆን ያ መንፈስ ራሱ እንደፈቀደ። በቃ ብዙ ነገር እንዳታስነኩኝ እያልኩ እኮ ነው የምጠነቀቀው። እነካለሁ፣ ግን አንዳንድ ጊዜ እኛን ሳይ በጣም እስቃለሁ፣ ራሴንም ጭምር። ጉባኤያችን ራሱ ያስቃል።
ምን መሆን ትፈልጋለህ? ባለፈው ሳምንት ያነሳሁት ሐዋርያ ሆነሃል በቃ። እና አሜን እኮ እንላለን። ሰውየውም አምኖ ይሄዳል። ብዙ አምነው የሄዱ የተጎዱ ሰዎች ስላየሁ ነው እኔ የማወራችሁ። ምን ሆነ የምትፈልገው? ሐዋርያ ሆነሃል በቃ። የሆነ መስሎት ይሞክረዋል። አይ ሰው አያድለውም መንፈስ ቅዱስን። የጸጋ ስጦታን ሰው አያድለውም። በሰልፍ አይገኝም፣ በወረፋ አይገኝም። ያ መንፈስ ራሱ እንደሚፈቅድ። ምን መሆን ትፈልጋለህ? ነቢይ ሆነሃል በቃ። ከዛ ይሞክረዋል፣ አልሆነም። በሰው ለመታደል አትሞክሩ ወንድሞች፣ እናቶች። ከመንፈስ የሚቀበል የመንፈስ ሕዝብ ያርጋችሁ እግዚአብሔር። ያ መንፈስ ራሱ እንደፈቀደ እንደወደደ። አንዳንድ ጊዜ አላመሰግናችሁም? ድሮ በጣም የፈለግናቸውን የጸጋ ስጦታዎች ስላልሰጠን እግዚአብሔር። እኔ መምህራን ኮሌጅ እያለን እዚህ አዲስ አበባ መጥቼ ለመንፈስ ቅዱስ ሙላት ተጸለየልን፣ በመንፈስ ቅዱስ ተሞላን። ከዛ ቀጥሎ አበረታቱ፣ ጸጋ ስጦታ ጸልዩ ተብሎ እና የዘረዘርኳቸው እንዲሰጡኝ የዘረዘርኳቸውን አልነግራችሁ፣ ልትጠረጥሩ ትችላላችሁ፣ ግን አልነግራችሁ። ስጠኝ እያልኩ እጄን የሆነ ነገር እያረኩ እየጾምን እየጸለይን ካልሰጠህን ያልናቸው ማአት ነገሮች አሉ። ስላልሰጠኝ እግዚአብሔርን አመሰግናለሁ። ለምን? በቃ ፊት አላረግም ነበራ። Motive ኤን ያውቅ ነበራ እግዚአብሔር። የለመንኩበትን motive እግዚአብሔር ስለሚያውቅ የወደድኩትን ሳይሆን የወደደውን የሰጠኝ አምላክ፣ የወደደውን እንድወደው ያደረገኝ አምላክ አመሰግነዋለሁ እግዚአብሔርን። ሌላ ነገር ውስጥ ገብተን ተሰክተን ከምናበላሽ ያችን እግዚአብሔር የፈቀዳትን ብንሆን ይሻላል። በሕይወታችሁ ዘመን እግዚአብሔር ኦዲት የሚያረጋችሁ እንትና እንደሆነው ለምን አልሆንክም ብሎ አይደለም፣ የሰጠውህን ለምን አልሆንክም ነው። በተሰጠን መክሊት እንድንነግድ ነው እንጂ ባልተሰጠን እንድናፈራ እግዚአብሔር አልጠራንም። እሷን እንደፈቀደ እንደወደደ ነው እንጂ መንፈስ ቅዱስ እኛ ዝም ብለን ሰው ላይ የምንከተውና የምናስገባው ኧረ አይደለም። ስለ እግዚአብሔር እንዲህ እንደፈለግን ፓምፕ የምናደርገው እንዲህ መንፈስ ቅዱስ አይደል እንዲህ አምላክ አይደል እንዲህ እጅ ምንጭ ነው እኮ ለማበረታታት ነው። አለቀ። ባልጭንብህም ያደርጋል እግዚአብሔር። እስኪጫንብኝ ድረስ ጠብቆ ስላላረገ እግዚአብሔር ሳይጫንብኝ አድርጎልኛል። ተጭኖብኝም አድርጓል፣ ሳይጫንም አድርጓል። እጅ መጫንና መጸለይና ማበረታታት እኮ እምነትን ለማነሳሳት ነው። አንዳንድ ሰዎች አይ እናጋባለን ምናምን ይላሉ። የት አለ እዚህ ላይ? እንደፈቀደ ይሰጣል ይላል እንጂ ሰው ያጋባዋል ይላል። ሌላ መንፈስ ይጋባል፣ መንፈስ ቅዱስ ይገባል፣ ይሞላል ራሱ። አንዳንድ ቦታዎች አሉ መጽሐፍ ቅዱስ አንዳንድ ሰዎች የሚጠቅሷቸው እንደ ሮሜ ምዕራፍ 1 መምጣት ትፈልጋለሁ ወደ እናንተ ወደ ሮሜ ትጸኑ ዘንድ የጸጋ ስጦታ ላካፍላችሁ እፈልጋለሁ። I want to impart some spiritual gifts እናንተ ጋር ይልና ከዛ ግን ወረድ ብሎ እኮ ይዘረዝራል ምን እንደሆነ፣ ምን በማድረግ እንደሚያካፍላቸው። እንድንጽናና ነው። እኔ በእናንተ እምነት፣ እናንተ በእኔ እምነት። ይህንን ነው ማጋባት የሚለው እንጂ ፓምፕ አይደለም። እናንተ በእኔ እምነት፣ እኔ በእናንተ እምነት እርስ በርስ እንድንጽናና እንድንጸና ደግሞ መጥቼ ወንጌል ለመስበክ ይሄ ነው ጸጋው። መስበኩን ነው ማካፈል የሚለው፣ ማጽናናቱን ነው ማካፈል የሚለው። ከሰው የሚጠበቅ አይደለማ። ሰው የሚሰጠው ሳይሆን ምንጫቸው እግዚአብሔር ነው። ይሄን በጣም ስለደጋገምኩ በጣም አዝናለሁ። ግን በጣም ብዙ ሰው ተሰልፎ በጆንያ የሚጠብቀው አይነት እየሆነ ስለመጣ መንፈስ ቅዱስ በጣም ማጥራት ያስፈልጋል። እንዲያው ከእግዚአብሔር ጠብቃችሁ ከጌታ የምትቀበሉ ሰዎች እግዚአብሔር ያርጋችሁ። Maybe በጣም እውነተኛና genuine በሆነ መንገድ የክርስቶስ አካል በልዩ ልዩ ጸጋዎች ያልተሞላችበት አንዱ ምክንያት ከሰዎች እየጠበቅን ስለነበረ ይሆን እሱ ይሆን ምናልባት አንድ ንስሐ የሚያስፈልገው። ድንገት እንደሚነጥቅ አውሎ ነፋስ መጥቷል እንደ ጉድ ያደረጋቸው። በ calculation ሳይሆን ጠብቁ አላቸው፣ ጠበቁ። በቃ ጠብቁ አላቸው፣ ጠበቁ። ድንገት መጥቶ የሆነ ነገር አደረጋቸው። ድንገት መጥቶ በስጦታው ሞላቸው። ድንገት መጥቶ የሚሞላ፣ ድንገት መጥቶ የሚያስታጥቅ፣ በራሱ ፈቃድ የሚሰጥ አምላክ ነው የምታመልኩትና ከሰው ጠባቂ ያርጋችሁ እግዚአብሔር። ከሰው ጠባቂ አያርጋችሁ እግዚአብሔር። ከራሱ ከእግዚአብሔር ጠባቂ፣ ከመንፈስ ቅዱስ ጠባቂ፣ ከሰው ጠባቂ ተሰልፎ ለመውሰድ መከራ አትብሉ። ከእግዚአብሔር ተቀብሎ የሚያገለግል ሕዝብ ያርጋችሁ እግዚአብሔር። ከሰው ተሰልፎ ሳይሆን ከእግዚአብሔር ጠብቆ እሱ ነው። So ምንጫቸው አንድ ነው። Criteria ባህሪያቸው አንድ ነው። ኢየሱስን ማክበር ነው። ምንጫቸው መንፈስ ቅዱስ ነው። ባለፈው ሳምንት ደግሞ ትንሽ ስለ ዓላማቸው አይተናል።
ጸጋ ስጦታ ሲገለጥ last week ያየነው ጸጋ ስጦታ ሲገለጥ ብዙ ቢሆንም ዓላማቸው ግን አንድ ነው። ዓላማቸው የአካሉ መታነጽ ነው። የቤተ ክርስቲያን መታነጽ ነው። እሱ ነው የሚቀጥለው ሳምንት ጀምሮ የምናየው እሱ ነው። ቤተ ክርስቲያን እንዴት ትታነጻለች? ቤተ ክርስቲያን ምንድናት? Next week ጀምሮ ለማየት የምንሞክረው ቤተ ክርስቲያን ምንድናት? በምን ተመስላለች? እንዴት ትታነጻለች? እናየዋለን። ግን ለጋራ ጥቅም እሱ ነው። ቁጥር 11 እያካፈለ ይሰጣል፣ ግን ለጋራ ጥቅም። ቁጥር 7 መንፈስ ቅዱስን መግለጥ ለጋራ ጥቅም፣ ለአካሉ መገንባት ይሰጠዋል። ጸጋን የሚሰጠን እግዚአብሔር አካሉ እንድታድግ፣ ቤተ ክርስቲያን እንድትታነጽ፣ ለጉባኤ መታነጽ። ይህም principle ነው ምዕራፍ 14 ላይ ጳውሎስ የሚደግመው። ልሳን ከተነገረ ለምሳሌ፣ አዎ ለምሳሌ ልሳን ከተነገረ በልሳን የሚናገር ራሱን ያንጻል ይላል። ሲተረጎም ግን ጉባኤ ይታነጻል ይላል ምዕራፍ 14 ላይ። በልሳን ዝም ብዬ ብናገር ሰው ራሱን ያንጻል፣ ይገነባል። ሲተረጎም ደግሞ ጉባኤ ይታነጻል ይላል። ስለዚህ በምትሰባሰቡበት ጊዜ ዓላማው በምንሰባሰብበት ጊዜ ራሴን ማነጽ ሳይሆን ጉባኤ ማነጽ ስለሆነ በልሳን የሚናገር እንዲተረጉም ደግሞ ይጸልይ። ለምን? ሲተረጎም ጉባኤ ስለሚታነጽ። ጉባኤን ማነጽ፣ ጉባኤን ማሳደግ፣ ቤተ ክርስቲያንን ማጥራት፣ ቤተ ክርስቲያንን ማሳደግ ነው። Motive ይሄ ነው። በዚህ motive ልባችንና አእምሯችን ቢቃኝ አንዳች የጸጋ ስጦታ አይጎድልብንም፣ እግዚአብሔር ይሞላናል ብዬ አምናለሁ። የምፈልገው ጸጋ ስጦታን ኢየሱስን ለማክበር ነው። የምፈልገው ጸጋ ስጦታን ከአንተ ከራስህ ዘንድ ነው። የምፈልገው ጸጋ ስጦታን ቤተ ክርስቲያንህ እንድትታነጽ ነው ብለን ብንቃኝ እግዚአብሔር የጸጋ አምላክ በጸጋ ሁሉ ይሞላናል። ዛሬ ትንሽ ዝርዝሮቹን ነካ ነካ ላድርግላችሁና ከዛ የሚቀጥለው ሳምንት ወደ አንድነታቸው እንመጣለን። ልዩ ልዩ መሆናቸውን እንድታውቁ ብቻ ነው። የቆሮንቶስ ቤተክርስቲያን አንዱ ችግር በአንድ ጸጋ ስጦታ ላይ ብቻ ያተኮረች ትመስላለች እና የቅዱስ ጳውሎስ አንዱ ዓላማ የጸጋ ስጦታዎች ልዩ ልዩ መሆናቸውን በዝርዝር ማስረዳት ነው። ከቁጥር 8 ጀምሮ እስከ ቁጥር 11 ድረስ ያሉትን ዝርዝሮች በተመለከተ ትንሽ ነገር ልንገራችሁ። ከዛ እንጸልያለን እግዚአብሔር ጥማትን በውስጣችን እንዲያፈስ። የሚቀጥለው ሳምንት ጀምሮ ስለ እነኚህ ልዩ ልዩ ጸጋዎች እንዴት በአንድነት እንደሚሰሩ ለማየት እንሞክራለን። ግን መጀመሪያ ልዩ ልዩ የጸጋ ስጦታዎች እንዳሉ እንድናውቅ 8 እስከ 11 ድረስ ያሉት የጸጋ ስጦታዎች ዝርዝር ከሀ እስከ ፐ አይደለም። ይሄ ነው መጀመሪያ መያዝ ያለባችሁ። የጸጋ ስጦታዎች ዝርዝር ከአንድ እስከ መጨረሻው አይደለም፣ አይደለም። Last week ም ትንሽ አይተነዋል። እነኚህ እንትን ናቸው፣ ናሙና ናቸው። ይሄን ይመስላል። ለምሳሌ የጸጋ ስጦታ ነው። 9 ናቸው እዚህ ላይ የተዘረዘሩት፣ ዘጠኙ ብቻ ናቸው እያለ አይደለም። ባለፈው ሳምንትም አይተነዋል። ወደ ታች ወረድ ስንል ምዕራፍ 12 መጨረሻው አንቀጽ ላይ last week ያነበብነው ተጨማሪ የጸጋ ስጦታዎች አሉ። ተጨማሪ ጸጋ ስጦታዎች አሉ። እንደ ማማከር፣ እንደ መርዳት፣ እንደ መምከር የመሳሰሉ፣ እንደ መስጠት የመሳሰሉ። ሮሜ ምዕራፍ 12 ላይ ስንሄድ ሌላ ደግሞ የሚጨምራቸው አሉ። ኤፌሶን 4 ላይ ደግሞ ስንሄድ ሌላ የሚጨምራቸው አሉ። ጸጋ አይቆጠርም። ጸጋ ከሀ እስከ ፐ የለውም። ጸጋ ስጦታ በጣም ልዩ ልዩ ነው። እነኚህ በጣም እንደ ናሙና ለ sample ያስቀመጣቸው ናቸው። ይሄን ማወቅ በጣም ጥሩ ነው። 9 ናቸው። ዝም ብለን ከምንዘላቸው ነካ ነካ ላርጋቸው። ምንድን ነው ዓላማህ ካላችሁኝ ዛሬ ቅድም የጸለይኩት ነው። Church ከሰው ችሎታ በላይ እንድትወጣ እንድንጸልይ፣ ቤተክርስቲያን በመንፈስ የተሞላች እንድትሆን። ቤተክርስቲያን ማለት እኛን ማለት ነው፣ እናንተን። ትንሽ በሰው ችሎታ limit ብቻ እየተንቀሳቀስን አይመስላችሁም? አሁን በተፈጥሮ ችሎታ ብቻ፣ በሰው አእምሮ ብቻ ከምንንቀሳቀስ ከአእምሮችን በላይ የሆነ ነገር እግዚአብሔር እንዲያደርግ እንድንጸልይ፣ እንዴት እንጠቀም ከማለታችን በፊት እባክህ ስጠን እንድንል። በምን በሌላ ቋንቋ እንዴት አድርጌ ልናገር? እንዴት ተደርገው ጸጋ ስጦታዎች በቤተ ክርስቲያን እንጠቀም ከማለታችን በፊት እባክህ ከችሎታችን በላይ ተጠቀምብን።
ስንቶቻችሁ ትፈልጋላችሁ? እንዲህ ከመናገር ችሎታዬ በላይ ቢጠቀምብኝ እግዚአብሔር፣ ከማስተዳደር ችሎታዬ በላይ ሌላ አይነት ስጦታን እግዚአብሔር ቢሰጠን። ምክንያቱም ይሄ ማወቅ አለባቸው ወንድሞች እናቶች፣ የመንፈሳዊ ህይወት የክርስትና ህይወት በመንፈስ ቅዱስ የሚደረግ ጉዞ ነው። ምረቃ የለውም። እስከ መጨረሻ ድረስ በመንፈስ ቅዱስ የሚደረግ የህይወት ጉዞ ነው። ምን ማለታችን ነው? የማያምንን ሰው ይወስድና እግዚአብሔር፣ አናምንም ነበር፣ ከክርስቶስ ውጭ ነበርን። ለምሳሌ ከክርስቶስ ውጭ ነበርን፣ አምጥቶን ዝም ብለን ሌላ ድርጅት ሳይሆን join ያደረግነው፣ መጀመሪያ ወደ ጌታ ስንመጣ በመንፈስ ቅዱስ ዳግም ይወልደናል። ይሄ ምን ይባላል? በመንፈስ መወለድ ይባላል። ይህም በጣም ብዙ ጊዜ ለማስተማር ሞክሬያለሁ እኔ። ጌታን መቀበል ማለት ምን ማለት ነው? በመንፈስ መወለድ። ሰው ከመንፈስና ከውሃ ካልተወለደ በስተቀር፣ ትዝ ይላችሁ እንደሆነ በመንፈስ ይወለዳል ሰው። ምን ማለት ነው? መንፈስ ቅዱስ ይመጣና አዲስ ህይወት ይሰጠዋል። ለኒቆዲሞስ ኢየሱስ እንዳለው ዮሐንስ 3 ላይ አታየውም፣ እንደ ነፋስ ነው። ነፋስ አታየውም በዓይንህ፣ ዳግመኛ ልትወለድ ያስፈልግሃል አለው። እንዴ እናቴ ማህፀን ውስጥ ልግባ ወይ ሲለው፣ no፣ እንደ ነፋስ ነው አሰራሩ። ነፋስ አታየውም፣ ግን ኃይሉን sense ታደርገዋለህ። በጣም እደሰታለሁ እሱን ሳስብ። ዳግም ልደት ልክ ነፋሱን አታየውም፣ ምን እንዳረገ እንዴት እያረገ እንደሆነ አታየውም፣ ግን የሆነ ነገር አርጎ ሲሄድ ውጤቱን ታየዋል። ጌታን ስትቀበሉ እንደዚህ የሆነላችሁ ስንት እንደሆናችሁ አላቅም፣ ግን ጌታን ስቀበል አሁን ለምሳሌ ነፋስ ሲመጣ አናየውም፣ ግን ዛፉን ግንድስ ሲያደርገው መንፈስ ቅዱስ ወደ ልቤ ሲመጣ የማይታየው መንፈስ ነው። ይሄ በሚታየው በስጋ ወደ እናት ማህፀን ገብቶ በአካል ከእናት ማህፀን መውጣት ሳይሆን ይሄ የስጋ ነው፣ የአካል ነው። አይቻልምም፣ ቢቻልም ያው ነው። ምን የነበርንበት ነው። ምን ሌላ ነገር ሆነን አንወጣ። አለ የመንፈስ አሰራር። ምን አይነት ነፋሱ ይመጣና አንድን ሰውዬ ግንድስ አድርጎት ሲሄድ ግን አይቻለሁ። ስሙ ማሙሻ ይባላል። ግን ሌላ ሰው አድርጎት ሲሄድ ይሄ በመንፈስ ነው የጀመረው። እኔ የቤተ ክርስቲያን አባል ለመሆን መጥቶ በመመዝገብ አይደለም ታሪካችን የጀመረው። የ church አባላት በመሆን አይደለም ታሪካችን የጀመረው። የቤተ ክርስቲያን ዶሴ ውስጥ ስንመዘገብ አይደለም ታሪካችን የጀመረው። Computer system ውስጥ ስንገባ አይደለም ታሪካችን የጀመረው። የፕሮቴስታንት church የሚባል ስንመጣ አይደለም ታሪካችን የጀመረው። ታሪካችን የጀመረው መንፈስ ቅዱስ ገብቶ በህይወታችን አዲስ ህይወትን ሰጥቶን ስንሄድ እሱ ነው ህይወታችንን የቀየረው። እግዚአብሔር የተመሰገነ ይሁን። ህይወት ከየት ይጀምራል? ኃጢአተኛው ይመጣና በመንፈስ ይወለዳል። አዎ። ስለዚህ ይሄ በመንፈስ መወለድ ይባላል። ይሄን I think ዘመናዊ ሰው ቢያውቅ በጣም ጥሩ ነው። በመንፈስ መወለድ ይባላል። አንዳንድ ሰዎች አይ የመንፈስ ቅዱስ ነገር ይሄ ነው በቃ ይላሉ። መንፈስ ቅዱስ ይመጣና አዲስ ህይወት ሰጥቶኛል በቃ፣ ሌላ ጣጣ ነገር አታብዛ። በመንፈስ ቅዱስ መሞላት፣ በልሳን መናገር፣ ጸጋ ስጦታ፣ ጣጣ ነገር ውስጥ አታስገባኝ። ጌታ ኢየሱስን ተቀብያለሁ፣ ዳግም ተወልጃለሁ የሚሉ አሉ። የመንፈስ ቅዱስ አሰራር በአማኝ ህይወት ውስጥ ከዳግም ልደት በኋላ ተጨማሪ ልምምዶች የሉም ብለው የሚያምኑ ወገኖች አሉ። በነገራችን ላይ ወገኖች ናቸው፣ ግን እንደዛ የሚያምኑ አሉ። እኔ እንደማምነው የመንፈስ ቅዱስ የጸጋ ስጦታ ዳግም ስንወለድ ጀመረ እንጂ ማብቂያው አይደለም። ከመንፈስ ቅዱስ ነገር እየተመረቅን graduate እያደረግን ሳይሆን ገና እየጀመረ ነው። እግዚአብሔር ደግሞ በመንፈስ ቅዱስ የወለደውን ሰው፣ አዲስ ህይወት የሰጠውን ሰው በመንፈሱ ደግሞ ይሞላዋል። በመንፈስ የተወለዱትን ሐዋርያት ጌታችን እንደነገራቸው አሁን ደግሞ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ትቀበላላችሁ? በሉታ፣ ኃይል። ሐዋርያት ሥራ 1:8 ነው። ዮሐንስ ወንጌል ምዕራፍ 3 ላይ ያለው የመንፈስ ቅዱስ አገልግሎትና ሐዋርያት ሥራ ምዕራፍ 1 ላይ ያለው የመንፈስ ቅዱስ አገልግሎት አንድ አይነት ነው ብዬ አላምንም። እንግዲህ ይሄ መጽሐፍ ቅዱስ ሳነብ ያገኘሁት የኔ አቋም ነው። አንዳንድ ሰዎች አንድ ነው ብለው ያምናሉ። ዮሐንስ ወንጌል ምዕራፍ 3 ላይ ያለው የመንፈስ ቅዱስ አገልግሎት ሰውየውን ዳግመኛ መውለድ ነው። ሐዋርያት ሥራ ይመጣል የተባለው የመንፈስ ቅዱስ ደግሞ ዳግም የተወለደውን ሰው ኃይል ይሰጠዋል። ኃይል ከሌለበት ህይወት እግዚአብሔር ያወጣል። ኃይል ይሰጠዋል።
ለመጸለይ ኃይል፣ ለማገልገል ኃይል ይሰጠዋል። መንፈስ ቅዱስ ይሞላል። Now በመንፈስ እንግዲህ I don't know፣ በጣም complicate ካረኩባችሁ እጃችሁን አውጡና ሌላ ቀን እንደግማለን። በመንፈስ የተወለደ ሰው፣ ዳግመኛ የተወለደ ሰው ምንድን ነው ምልክቱ ያላችሁ እንደሆነ ዳግመኛ የተወለደ ሰው የመንፈስ ፍሬ ያፈራል። ገላትያ ምዕራፍ 5 ከመንፈስ የሆኑቱ በመንፈስ የተወለዱቱ የመንፈስ ፍሬ ያፈራሉ። ምን ማለት ነው ይሄ? ባህሪ፣ ክርስቶስን መምሰል፣ ፍቅር፣ ደስታ፣ ሰላም፣ በጎነት፣ ቸርነት፣ የዋሃት የምንላቸው ባህሪያት አለ አይደል? ባህሪያቱ ዳግም ስንወለድ ያገኘናቸው ናቸው። ጌታን የተቀበለ ሰው በምን ያስታውቃል? የጌታ ባህሪ በህይወቱ ይገለጣል። ገላትያ 5 በህይወቱ ይገለጣል። የመንፈስ ፍሬ ያፈራል። ሐዋርያ ሥራ ምዕራፍ 1 ደግሞ experience ያደረገ ሰው፣ መንፈስ ቅዱስ ለኃይል በህይወቱ የወረደ ሰው ምን ያገኛል? More እግዚአብሔርን ለማገልገል ኃይል ያገኛል። በጸጋ ይሞላል፣ ያገለግላል። ያኛው ለባህሪ ነው፣ ይሄኛው ደግሞ ለማገልገል ነው። ዓላማቸውም የተለያየ ነው። ስለዚህ ሐዋርያ ሥራ ምዕራፍ 2 ላይ ደግሞ በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ መታጠቅ፣ መንፈስ ቅዱስን መልበስ በልዩ ልዩ መንገድ ይገልጠዋል መጽሐፍ ቅዱስ። ያመኑት ላይ መንፈስ ቅዱስ ይወርዳል። ያመኑትና የዳኑት ላይ መንፈስ ቅዱስ ይወርዳና በመንፈስ ይሞሉና በመንፈስ እንዲያገለግሉ ደግሞ በጸጋ ስጦታ ያስታጥቃቸዋል። ባጭሩ ወደ አላሰብኩት አስወሰዳችሁኝ። በመንፈስ ይወልደናል፣ በመንፈስ ይሞላናል፣ በመንፈስ እንድናገለግል ያደርገናል። በመንፈስ መወለድ አለ፣ በመንፈስ መሞላት አለ፣ በመንፈስ ማገልገል አለ። በመንፈስ እንወለዳለን፣ በመንፈስ እንወለዳለን፣ በመንፈስ እንሞላና በመንፈስ እናገለግላለን። ይሄ ነው የጸጋ ስጦታ። አልቆመም ነው ባጭሩ። አለ፣ ይገለጣል። እግዚአብሔር ጸጋን ይሰጣል። ለምሳሌ ብሎ የዘረዘራቸው ናቸው። ዘጠኙንም በዝርዝር እከሌ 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 እያልኩ ልዘረዝር አልችልም። ለማስተማር እንዲመቸን እኛ እነኝህን ዘጠኙን ስጦታዎች በሶስት መደብ እንመድባቸዋለን። እነሱን መደቦች ላሳያችሁና እንድትጸልዩ ማለት ነው። በሶስት መደቦች ለማጥናት እንዲያመች ነው እንጂ ሌላ ነገር የለውም። ግን ለማጥናት ዘጠኙን እንትን አለ፣ እንትን አለ፣ እንትን አለ ማለት ይቻላል። ግን እሱ 9 ወር ስለሚፈጅብን sample ስለሆኑ የጸጋ ስጦታዎችን በተለያየ አይነት መንገድ መመደብ ይቻላል። በተለያየ አይነት መንገድ መመደብ ይቻላል። ግን በሶስት ዋና ዋና መደቦች አስቀምጣቸዋለሁ፣ እናስቀምጣቸዋለን ስናስተምር። አንደኛዎቹ የንግግር ስጦታዎች የሚባሉ ናቸው። የመናገር ስጦታዎች ናቸው። ከንግግር ጋር የተያያዙ ናቸው። ሌሎቹ የመግለጥ ስጦታዎች ይባላሉ። Revelatory ናቸው። የመግለጥ ናቸው። መጀመሪያዎቹ የመናገር ናቸው። ሁለተኛዎቹ group የመግለጥ ናቸው። የመግለጥ ማለት ተሰውሮ የነበረ ነገር መግለጥ ማለት፣ ተሰውሮ የነበረ ነገር የምንገልጥባቸው አሉ። ሶስተኛዎቹ የኃይል ስጦታዎች ይባላሉ። ኃይልን፣ የእግዚአብሔርን ኃይል demonstrate የሚያደርጉ ስጦታዎች ብለን በሶስት እንከፍላቸዋል። የመናገር፣ የኃይል፣ I think የኃይልን ሁለተኛ ብናደርገው ጥሩ ነው። የኃይል እና የመግለጥ። የመናገር እንደ ቃሉ ነው፣ የመናገር ናቸው። ልሳን መናገር፣ አያውን መናገር ነው። Okay። ከዛ ደግሞ ኃይል ገላጭ አሉ። ዓላማቸው የእግዚአብሔርን ኃይል demonstrate ማድረግ። ክርስትና የኃይል ስለሆነ፣ ወንጌል የኃይል ስለሆነ ስጦታዎች አሉ። ደግሞ የመግለጥ ስጦታዎች ብለን በሶስት እንመድባቸዋል። በንግግር ስጦታዎች ውስጥ ልሳን መናገር አለ። በልዩ ልሳን መናገር አለ። ቁጥር 8 ለአንዱ ጥበብን መናገር በመንፈስ ይሰጠዋል፣ ለአንዱ በዚያው መንፈስ እውቀትን መናገር ይሰጠዋል፣ ለአንዱ በዚያው መንፈስ እምነት፣ ለአንዱ በዚያው መንፈስ የመፈወስ ስጦታ፣ ከዛ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር። ቁጥር 10 በልዩ አይነት ልሳን መናገር አንድ፣ ይሄ የመናገር ስጦታ ነው። ሁለተኛ እዚያው በመናገር ስጦታ ውስጥ በልሳኖች የተነገረውን መተርጎም፣ የመተርጎም ስጦታ አለ። እንግዲህ ይሄ መጽሐፍ ቅዱስን seriously ከወሰድን እነኚህ ስጦታዎች አሉ። በልዩ ልሳን መናገር አለ። በልሳን የተነገረውን የሚተረጉሙ አሉ። ስጦታ አለ። እግዚአብሔር እንዲያበዛልን በጣም እጸልያለሁ። ለዚህ በነገራችን ላይ ለብቻዬም እጸልያለሁ እና በጉባኤም ብጸልይ በጣም ደስ ይለኛል። እና church ውስጥ አሁን በዚህ ዘመን በጣም ብዙ ልሳን አለ። ትርጉሙን ብናውቀው የእውነት አንዳንድ ጊዜ እኔ እንደዛ ብያለሁ። ረጅም ልሳናት የሚጸልዩ ሰዎች አሉ በጉባኤ መሃል። ይሄኔ እኮ እግዚአብሔር ትርጉም አለው፣ ስለማናስጨርሰው ነው እንጂ። ይሄኔ እኮ ይሄንን ስጦታ የሚፈልግ ሰው ስለሌለ ነው እንጂ አስደናቂ ሚስጥር አለ እዛ ልሳን ውስጥ። ልሳን የሚተረጉሙ ሰዎች አውቃለሁ እኔ፣ ስጦታ ያላቸው ሰዎች ግን በጣም ጥቂት ናቸው። በጣም በብዙ ልሳናት መካከል ልዩ ልሳንን የመተርጎም ስጦታ የለም። ሁለተኛው ግን ልዩ ልሳንን የመተርጎም ስጦታ ነው። ሶስተኛው እዚያው ላይ በንግግር ስጦታ ውስጥ የትንቢት ስጦታ አለ። መጽሐፍ ቅዱስ አንዳንድ ጊዜ የተተረጎመውን ልሳን ትንቢት ይለዋል፣ ግን ለብቻ ደግሞ የትንቢት ስጦታ አለ። ስለዚህ እነኚህ ዘጠኙን የጸጋ ስጦታዎች በስንት መደብናቸው አልን? ዛሬ ዝርዝር ስለሆነ እንዳትዳከሙ ብዬ ነው። በስንት? ሶስት። የመጀመሪያዎቹ ምንድን ናቸው አልን? ከመናገር ጋር የተያያዙ ናቸው። ለምሳሌ ምን ምን? ልሳን መናገር፣ ደግሞስ በልሳን የተነገረውን ምን ማድረግ? መተርጎም፣ ደግሞስ ትንቢትን ደግሞ መናገር አሉ። እነኚህ የንግግር ስጦታዎች ናቸው። Okay። አዎ፣ ሌሎች የመናገር ስጦታዎች እኮ አሉ። እዚህ ላይ ስላልተጠቀሱ ብቻ ነው የተውናቸው። ማስተማር መናገር ነው። Okay፣ ሌሎች እኮ ንግግሮች አሉ፣ ግን እዚህ ላይ ስላልተጠቀሱ እነኚህን እዚህ ላይ ብቻ እናቆማቸውና በኋላ እንመጣባቸዋለን ተመልሰን። ሁለተኛዎቹ የኃይል ስጦታዎች የሚባሉ አሉ። ዓላማቸውም የእግዚአብሔርን ኃይል፣ ተአምራዊ የእግዚአብሔር ኃይልን መግለጥ ነው። በዚህ ውስጥ እምነት አለ። የእምነት ስጦታ አለ። የእምነት ስጦታ ቁጥር 9 ላይ ስታዩ ለአንዱም በዚያው መንፈስ እምነት፣ አይ የእምነት ስጦታ አለ ማለት ነው። ሁላችን እኮ አማኞች ነን፣ ግን የእምነት ስጦታ ደግሞ ያላቸው አሉ። እምነት፣ ከዚያ በዚያው ደግሞ መንፈስ የመፈወስ ስጦታ አለ። የመፈወስ ስጦታ፣ የፈውስ ስጦታ የምንለው ማለት ነው። ይገርማል። Then በዚያው መንፈስ ደግሞ ለአንዱ ታምራትን ማድረግ አለ። ታምራትን ማድረግ አለ። ያመኑ ሁሉ ታምራት ያደርጋሉ። ያመኑ ሁሉ ለበሽተኞች ይጸልያሉ፣ ይፈወሳሉ። ግን ለየት ያለ ደግሞ የመፈወስ ስጦታ፣ የእምነት ስጦታ አለ። ስለዚህ በዚህ box ውስጥ ደግሞ፣ በዚህ የኃይል ስጦታ ውስጥ ደግሞ እምነት አለ፣ ፈውስ አለ፣ ታምራት አለ። ግልጽ ነው እስካሁን የት እየሄድን ነው? ሶስተኛዎቹ የመግለጥ ናቸው። የተሰወረን ነገር የሚገልጡ ናቸው። ጥበብ መናገር፣ እውቀት መናገር፣ እውቀት መናገር እና መናፍስትን መለየት ስጦታ አለ። በታች መጨረሻ ላይ የተጠቀሰው ለአንዱም መናፍስትን መለየት ይሰጠዋል። እውቀትን መናገር ይሰጠዋል። ጥበብን መናገር ይሰጠዋል። እነኚህ መናገር መናገር ተብለዋል እንጂ እውቀትም ጥበብም የተሰወረ ነገር መግለጥ ናቸው። እውቀትን መናገር፣ ጥበብን መናገር ይሰጠዋል። በዚያ መንፈስ ደግሞ ለአንዱ መናፍስትን የመለየት ስጦታ ደግሞ። እግዚአብሔር አካሉን ሙሉ ያርግልን። በእውነት ብዙ ናቸው እኮ የጸጋ ስጦታ። ጥቂቶቹን ብቻ እኮ ነው እኛ practice እያደረግን ነው ያለው። ቢያንስ በሶስት መደብናቸው ዘጠኙን። እነኚህ እኮ እንዲያውም ዘጠኙ ብቻ ናቸው። ስንት እንደሚደርሱ እኮ እግዚአብሔር ያውቃል። ይሄ እኮ sample ነው። ይሄን sample እኮ የማነሳው እግዚአብሔር ቤተ ክርስቲያኑን ሙሉ እንዲያረጋት እንድንጸልይ፣ እንዲህ ቢሰጠን ቢለቅልን እግዚአብሔር አካሉ ሙሉ እንድትሆን፣ እግር የጎደላት እንዳትሆን፣ እጅ የጎደላት እንዳትሆን፣ ጆሮ የጎደላት እንዳትሆን፣ ዓይን የጎደላት እንዳትሆን፣ ሙሉ እንድትሆን ቤተ ክርስቲያን እግዚአብሔር በብዙ የጸጋ ስጦታ ባለጠጎች ያርገን። ዘጠኙን ግን እንደ sample ለማየት እንዲመቸን ብለን ከስንት መደብናቸው? በሉዋ። የመጀመሪያዎቹ ምን አልናቸው? More መናገር ጋር የተያያዙ ናቸው። ለምሳሌ ልሳን መናገር፣ ከዚያስ በልሳን የተነገረውን ደግሞ ምን መተርጎም፣ ከዚያስ ትንቢት መናገር ስጦታ አለ።
ከዛ ደግሞ ቀጥለው ያሉትን በምን ውስጥ ከተትናቸው? ኃይል። ዓላማቸው የእግዚአብሔርን ኃይል ማሳየት ነው። ተራራን የሚያፈልስ እምነት ሲገለጥ ተራራውን ተነቅሎ ሲሄድ የእግዚአብሔርን ኃይል ያሳያል። ኦ ያስብላል። ድንቅ ይባላል። ማስደነቅ ነው። የእግዚአብሔርን ኃይል መግለጥ ነው። እምነት ደግሞስ ፈውስ ደግሞስ ታምራት ማድረግ። እምነት አለ፣ ታምራትን ማድረግ አለ፣ ፈውስ አለ። እነኚህ የኃይል ስጦታዎች ናቸው። ከዛ ደግሞ ሌሎቹን ምን አልን? መግለጥ። ምን ምን የመሰሉ? እውቀትን፣ ጥበብን መናገርና መናፍስትን ማለት። እናንተ ታውቋቸዋላችሁ፣ ግን በ box በ box ትንሽ ትንሽ comment ላድርግና ከዛ ጸልዬ ጨርሳለሁ። የመናገር ስጦታዎች ያስፈልጋሉ ለቤተ ክርስቲያን ብዬ አምናለሁ። በጣም ያስፈልጋሉ። ለቤተ ክርስቲያን ቢያስፈልጉ ነው እግዚአብሔር የሰጣቸው ብዬ አምናለሁ። የንግግር ስጦታዎች የምንላቸው ልሳን መናገር፣ ትንቢት መናገር፣ በልዩ ልሳን የተነገረውን መተርጎም አስፈላጊ ናቸው ብዬ አስባለሁ። እንመጣበታለን ይሄን። ስለዚህ እነዚህ ላይ ብዙ አላተኩርም። ምዕራፍ 14 ስለዚህ ነው። በልሳን ስለመናገርና በልሳን የተነገረውን ስለመተርጎም፣ ስለ ትንቢት ስለሚናገር ብዙ አልሄድበትም። አሁን ግን ልሳን ማለት ምን ማለት ነው? ልዩ ልሳን መናገር ማለት ምን ማለት ነው? በነገራችን ላይ ልዩ ልሳን መናገር ማለት የመንፈስ ቅዱስ ስጦታ ነው። ተናጋሪው በማያውቀው ቋንቋ ሲናገር ሲጸልይ ነው። ተአምር ያደረገው ይሄ ነው፣ የጸጋ ስጦታ ነው። በልሳን መናገር በምናውቀው ቋንቋ ከተናገረን ተአምር መሆኑ ይቀራል። እሱ ችሎታ ነው። አሁን እኔ ለምሳሌ ታታታታታታታታታ ብዬ ዝም ብዬ በድንገት ተንቀጥቅጬ በእንግሊዝኛ ባወራ የጸጋ ስጦታ ሊሆን አይችልም። የአእምሮ ችሎታ ነው። ይህ ነው ልዩ የሚያደርገው ወገኖች። ይህ የተፈጥሮ ችሎታ ነው እና ቋንቋውን ለምጃለሁ። የሚከብዱኝ ቃላት አሉ እንጂ አውቀዋለሁ። ግን ፈረንጅ ሲያወራ ይገባኛል። በሚገባኝ ቋንቋ ከተናገርኩ ይሄ አይደለም ተአምሩ። ይሄማ ምን ተአምር ሆነ? አገር ጉድ ያስባለው እኮ ሐዋርያት ሥራ ምዕራፍ 2 ላይ አገር ጉድ ያስባለው ልሳን ገሊላውያን በቋንቋችን ሲናገሩ በማያውቁት። ገሊላውያን በዕብራይስጥ ቢያወሩ ታምር አይሆንም። ገሊላውያን ዕብራይስጥ ስለሚያውቁ ተናጋሪው በማያውቀው ቋንቋ ሲናገር ነው ልሳን መናገር። መተርጎም ስጦታ ደግሞ ቋንቋውን በሚችል ሰውዬ ሲተረጎም ሳይሆን ቋንቋውን በማይችል ሰውዬ ሲተረጎም ነው። ይሄ ተአምር ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 10 ላይ አለላችሁ። እመጣበታለሁ። በጉባኤ ሲሆን እንዴት እንደሚተረጎም፣ በጉባኤ ሲሆን ሲተረጎም ምን እንደሚባል ለማየት እንሞክራለን። ትንቢትም እንደዚያው ነው። ልሳን መናገር ተናጋሪው በማያውቀው ቋንቋ መናገር ነው። ልሳንን መተርጎም ተርጓሚው በማያውቀው ቋንቋ ትርጓሜውን ሲናገር ነው። ልሳን በጣም አሪፍ ነው። By the way እኔ በጣም እመጣበታለሁ። አንዳንድ ሰዎች ከኔ ጋር አይስማሙም እና ምንም ችግር የለም። ግን በጣም ልሳን በጣም አሪፍ ነው ብዬ አምናለሁ። አንድ ሰውዬ አንድ ጊዜ በጣም ጽፎብኛል ትልቅ ነገር፣ ልሳን በጣም ስለማምን ማለት ነው። ግን በጣም መጽሐፍ ቅዱስ ባነበብኩ ቁጥር ልሳን በጣም አምናለሁ። በጣም አሪፍ ራሱን ያነጻል ይላል። ለምሳሌ በልሳን የሚናገር ራሱን ይገነባል ይላል። ምን ማለት ነው? የተገነባ ነው የሚያውቀው። Somehow spiritual የሆነ መገንባት edification አለው ማለት ነው። በልሳን የሚናገር ራሱን ይገነባል። ራስን ለመገንባት ይጠቅማል። ምን ይመስላል? አሳየኝ በደንብ፣ ድንጋዩ ሲቀመጥ ሲሚንቶ ሲረገብ ምናምን አሳየኝ። አይ የመንፈስ ነው። በመንፈስ ሳማ ሰው በልሳን ሲናገር spiritual ይገነባል። ሲተረጎም ጉባኤ እንደሚታነጸው ሳይተረጎም ግን ሰውየው ራሱን ያንጻል። እኔ እኮ አልናገርም ሲሉኝ ሰዎች ተናገሩ ነው የምለው። ራሳቸው እንዲናገሩ ሳይሆን ለመናገር መጸለይ ጥሩ ነው። ቢያናግረን ምን ችግር አለ? ታምር ነዋ። እንመጣበታለን፣ by the way እንመጣበታለን። ራሱን ያንጻል ይላል፣ ራሱን ይገነባል ይላል። Plus እኔ አንዳንድ ጊዜ ይህን ቀስ አድርጌ ልንገራችሁ። በልሳን ስናገር፣ በልሳን ስጸልይ፣ በልሳን ሳመልክ ለእግዚአብሔር የልቤን የነገርኩት ይመስለኛል። ምን ማለት ነው? አንዳንድ ጊዜ የልቤን እንዳልገልጸው ቋንቋ limit ያደርገኛል፣ ቋንቋ ይይዘኛል። ለምሳሌ ይሄ pulpit ትልቅ ነው። ትልቅ በሚል ነው የምንገልጸው። ትልቅ pulpit ነው። ይሄንን ቤትም ትልቅ የምንለው ይሄንን ትልቅ ባልንበት ቃል ነው። ሌላ የለውም። ይሄም ትልቅ ነው፣ ይሄም ትልቅ ነው። ከዛ ደግሞ ሰማይ ደግሞ ትልቅ ነው። ሰማይን ትልቅ የምንለው እችን ትልቅ በምንልበት ቃል ነው። Fair ነው። ሌላ ቢኖር እንዴት ጥሩ ነበር። አባዬ እግዚአብሔር ምን ያደርጋል አለችው አንድ ጊዜ ልጅቷ አባቷን። ኦ እግዚአብሔር በጣም ትልቅ ነው አላት። የእኛን ቁም ሳጥን ያክላል አለች። አይ ከዛ በላይ ትልቅ ነው። እንትኑን ትልቅ የሚለውን መገመት አቃታት ማለት ነው። እሺ አባዬ፣ ከዛ እያተለቀችው መጣች። ከዛ አባዬ በቃ እሺ የእኛን ቤት ያክላል። አይ ከዛ በላይ ነው፣ ትልቅ ነው። ከዛ እየጨመረች እየጨመረች እሺ አባዬ በቃ እሺ እግዚአብሔር እሺ ሰማይ ያክላል። አይ ከዛ በላይ ነው፣ ትልቅ ነው አላት። አስባ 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 አነጻጽራ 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 በቃ ትልቅ ነው ማለት ነው። ሌላ የለማ። በቃ ምንም ተነጻጽሮም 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 ትልቅ። እና አንዳንድ ጊዜ ወንድማችን አውታሩ እንደዘመረው ምን ነው ሌላ ቋንቋ ትላለች ነፍስ። ምን ነው ሌላ ቋንቋ ቢኖር ልብን ይሄንን ትልቅ ብዬ አንተንም ትልቅ ብዬ ከዛ ሳመልክ somehow በማላውቀው ቋንቋ መንፈስ ቅዱስ በሰጠኝ የሆነ ነገር ስል በቃ በሌላ በልቤ ቋንቋ ትልቅ ያልኩት ይመስለኛል። የሆነ ሳመልክና ስጸልይ ከዚህኛው ቋንቋ ወጥተን እንድንባርከው እግዚአብሔርን ያደርጋል። ራሳችንንም እናንጻለን። ከአእምሮ በላይ በሆነ መንገድ ደግሞ እግዚአብሔርን እንባርካለን። እባርካለሁ ይላል ጳውሎስ። በልሳናት በመንፈስ እግዚአብሔርን ይባርካል ይላል። ምን ማለት ነው? በማያውቀው ቋንቋ እግዚአብሔርን ይባርካል። ለእግዚአብሔር ይናገራል፣ እግዚአብሔርን ያወድሳል፣ እግዚአብሔርን ያመልካል። ጳውሎስ እንዲያውም እዘምራለሁ ይላል። በመንፈስም እዘምራለሁ። በመንፈስ የሚለው ልሳንን ነው። በልሳንም ይዘምራል፣ በሚያውቀው ቋንቋ በአእምሮም ይዘምራል። ከአእምሮዬ ስለሚያወጣኝ በጣም ደስ ይለኛል። ካልፈለጋችሁ በአእምሯችሁ ጥሩ ነው። እግዚአብሔር ልሳናትን ያብዛልን። በስርዓት ይሁን እንጂ እግዚአብሔር ልሳናትን ሲያበዛ ራስን ያነጻል፣ ጉባኤም ይታነጻል። ትንቢት መናገርም እንደዚያው ነው። ትንቢት የተለመደ ነው፣ እንመጣበታለን። በኋላም ምዕራፍ 14 ላይ እንመጣበታለን። ትንቢት በጣም የተለመደ ነው። ትንቢት እግዚአብሔርን ለመባረክ፣ ትንቢት ለማነጽ፣ ለማበረታታት ምዕራፍ 14 ላይ አለላችሁ የትንቢት አገልግሎት እንመጣበታለን። ምዕራፍ 14 ቁጥር 3 እስከ 4 ላይ አለ። በመንፈስ በመናገር፣ በመንፈስ ቅዱስ በመናገር ለማነጽ፣ ለመምከር፣ ለማበረታታት፣ ለማጽናናት የሚመጣ ቃል ነው ትንቢት። እንመጣበታለን፣ እንዳትቀሩ ብቻ ምዕራፍ 14 ላይ። ትንቢት ማለት በቃ የወደፊት ማመልከቻ ብቻ አይደለም። ትንቢት ምዕራፍ 14 ቁጥር 3 እስከ 4 ላይ እንደምናየው ለማነጽ፣ ለማበረታታት ማለት ነው፣ ለ encouragement፣ ለመምከር በትንቢት ይመከራል። በትንቢት እናነቃቃለን፣ በትንቢት እናበረታታለን፣ በትንቢት እናጽናናለን። ለማጽናናት፣ ለማበረታታት፣ ለመምከር የሚመጣ ነው እንጂ ወደፊት ብቻ አይደለም። እንመጣበታለን፣ ብቻ እንመጣበታለን። ተውት። የትንቢት ዋና አገልግሎት ጳውሎስ የሚያየው ማነጽ፣ ማበረታታት፣ encourage ማድረግ ምናምን እንጂ ምሪት ብቻ አይደለም። ምሪትማ ለአማኞች በሙሉ የተሰጠ ነው። በጎቼ ድምፄን ይሰማሉ ይከተሉኝማል ብሏል። ምሪት ብቻ አይደለም። ምሪት ሊመጣ ይችላል፣ ግን እንመጣበታለን። ብቻ ግድ የለም እሱ ነው። ስለዚህ እነኚህ የንግግር ስጦታዎች የምንላቸው እግዚአብሔር እንዲያበዛልን እንድንጸልይ ነው እኔ የማነሳሳችሁ። ዛሬ የማነሳበት ምክንያት፣ እነኚህን sample ኦች የማነሳበት ምክንያት እግዚአብሔር በቃ እግዚአብሔር እንዲሞላን፣ በልሳናት እንዲሞላን፣ ትንቢት በመናገር እንዲሞላን። ይሄንን ካላልኩ ታዲያ ለእግዚአብሔር ቃል እንዴት ታማኝ እንሆናለን? አሁን እኛ ትንቢት እንዴት እንደሚነገር እንዴት አድርጌ ያስተምራችኋለሁ ወገኖቼ? መጀመሪያ ይሰጣል ተብሏል። ይሰጠን ነው እኔ ትምህርቴ። ይሰጠን፣ እንቀበል፣ እንቀበል፣ ችግር የለም በሚል ordinary በሆነ የክርስትና ሕይወት ብቻ ለመኖር አትመኙ ወገኖች። እግዚአብሔር የተአምራት አምላክ ነዋ። ከ normal ህይወት የሚያወጣ አምላክ ነዋ። Normal የሆነ ቤተክርስቲያን እየመጣን እየሄድን የሆነ ነገር እያደረግን በራሳችን አእምሮ ብቻ እየተንቀሳቀስን በራሳችን ስሌት ከምንኖርበት ህይወት አውጥቶ እግዚአብሔር ወደ ጸጋ ህይወት ያምጣን፣ ወደ ጸጋ ህይወት ይሙላን። እንዴት እንደሚጠቀሙ ከመዘርዘሩ በፊት ጳውሎስ አስቀድሞ መንፈስ ቅዱስ ይሰጣል ስለሚል እኔም ይሰጣል እላችኋለሁ። ልሳንን ይሰጣል፣ ልሳንን መተርጎም ይሰጣል፣ ትንቢት መናገርን ይሰጣል። እግዚአብሔር በመንፈሱ ሞልቶ በእነኚህ ጸጋዎች ይሙላችሁ። የኃይል ስጦታዎች የምንላቸው ይሄን እናንተም ታውቁታላችሁ። እምነት አለ፣ ታምራት ማድረግ አለ፣ ፈውስ ስጦታዎች አሉ። ያው ክርስትና የኃይል ህይወት ስለሆነ ማለት ነው። እግዚአብሔር ኃይሉን የሚገልጥባቸው ናቸው። እምነት ይሄ ለየት ያለ እምነት ማለት ነው። በነገራችን ላይ የተፈጥሮ እምነት አለ፣ ታውቃላችሁ እናንተ። እምነት የተለያየ ነው። የተፈጥሮ እምነት እኮ አለ። በተፈጥሮ እኮ ሰው አማኝ ነው። By the way አማኝ ያልሆነ ሰው እኮ የለም። እንደው እኛ አማኝ ነን አልን እንጂ ሰው ሁሉ እኮ አማኝ ነው። ዛሬ ከሰዓት በኋላ ካፌቴሪያ ውስጥ ሄዳችሁና ወንበሩ ላይ ቁጭ አላችሁ፣ እምነት ይባላል። ወንበሩ ቁጭ፣ አሁን የተቀመጣችሁበት ወንበር በእምነት ነው የተቀመጣችሁት። ሰው ተጠራጣሪ ብቻ ቢሆን እኮ መኖር አይቻልም። ቢችለኝስ ባይችለኝስ ቢችለኝስ ካል መኖር እኮ አይቻልም። ስለምናመን ነው ራሱ መኖር የቻልነው። ገበሬ በክረምት ያደርገዋል፣ ስንዴውን ይበትነዋል። እምነት ባይኖረው ገበሬ ምን በላው አይኖርም ነበር። ይበቅላል ብሎ ያምናል። አንድ ቀን ፍሬ ያፈራል ብሎ በእውቀት ብቻ እኮ አይደለም የምኖረው፣ በእምነት እኮ ነው። ሐኪም ቤት ሄዳችሁ ያመማችሁን ተናገራችሁ። ያውም ማንበብ በማትችሉት የጽሁፍ አይነት አንድ ሰውዬ ብጣሽ ወረቀት ላይ ጽፎ ሰጣችሁ። ምን እንደሆነ አታውቁም። ተመራምራችሁ አልደረሳችሁበትም። ሄዳችሁ ገዛችሁ። የገዛችሁት ሰውዬ ሰጣችሁ። ቅድም የተጻፈው ነገር ይሄ ነው ብሎ ማለት ነው። ሁለት ውሰድ አለ። ሁለት ክን አረጋችሁ። ይሄ እኮ በእውቀት ብቻ ቢሆን እኮ ስለምንተማመን እኮ ነው መኖር የቻልነው። የተፈጥሮ እምነት ነው ይሄ። ቆመን የሄድነው በተፈጥሮ እምነት ነው። የተቀመጥነው በተፈጥሮ እምነት ነው። የዘራነው በተፈጥሮ እምነት ነው። የበላነው በእምነት ነው። መድኃኒት የወሰድነው በእምነት ነው። ሰው አማኝ ነው በተፈጥሮ። የመዳን እምነት አለ፣ የዳንበት እምነት አለ። ይሄ ደግሞ ለየት ያለ ነው። ጌታ ኢየሱስን በእምነት ተቀበለ። በስራ ሳይሆን በእምነት ይጸደቃል። በእምነት ጸደቅን። የዳንበት እምነት አለ። ሁሉን የጸጋ ስጦታዎች ደግሞ የሚያሰራ እምነት አለ። የኑሮ እምነት አለ። ልዩ ልዩ እምነት አለ። ግን እምነት የሚባል ደግሞ የጸጋ ስጦታ አለ። ይሄ ለጥቂቶች ነው፣ የብዙዎቻችን አይደለም። አብዛኛው የቅድም የዘረዘርነው የአብዛኞቻችን ነው። የእምነት ስጦታ ያላቸው አሉ። ቢኖረኝ ያለው ጳውሎስ ትዝ ይላችሁ እንደሆነ አንደኛ ቆሮንቶስ 13:2 ላይ ያውም ተራራን የሚያፈልስ ማለት ነው። ተራራን የሚያፈልስ ማርቆስ 11 ላይ ጌታችን ያስተማረው ይመስለኛል። እኔ ማርቆስ 11:22 ላይ ጨርሳለሁ። I know time ኡ ትንሽ ሄዷል። በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ሂድ ቢል ይሆናል። ይሄ ለብዙዎቻችን የተሰጠ አይደለም፣ ግን አለ። እንዲያውም ጌታ ኢየሱስ ሲያስተምር ምን አለ? የሰው ልጅ በሚመለስበት ጊዜ እምነት ያገኝ ይሆን ያለው የእኛን ትውልድ እንዳይሆን በጣም እጠራጠራለሁ። የስጋና የአእምሮ የ calculation ብቻ ስለሆነ በእምነት ደግሞ ተአምራትን ማድረግ አለ። ተአምራት ማድረግም እንደዚያው ነው። ከተፈጥሮ በላይ የሆኑ ነገሮችን ማድረግ ማለት ነው። ውሃን ወደ ወይን ጠጅ መቀየር አሁን እምነት ነው ይሄ። 5,000ውን ሲመግብ እምነት ነው ይሄ። ሙታን ማስነሳት እምነት ነው ይሄ። ሙታንን አስነሱ ሐዋርያቱ እምነት ነው ይሄ። በሐዋርያት እጅ በጣም ብዙ ነገር ተደረገ። ሮሜ 15:19 ላይ ቅዱስ ጳውሎስ አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ነገር ልናገር አልደፍርም ይላል። ለ confirmation የሚመጣ ኃይል እግዚአብሔር በውስጣችን የሚያደርገው ማለት ነው። እግዚአብሔር ይስጠን። በቃ ልጨርስ። እነኝን sample ኦች ያነሳሁት እግዚአብሔር የተአምራት አምላክ የጸጋ አምላክ መሆኑን እንድናውቅ ነው። እውቀት መናገር፣ ጥበብ መናገር፣ እውቀት መናገር የተሰወረን ነገር መለየት ነው። ለምሳሌ ሐናንያና ሰጲራ የሚባሉ ባልና ሚስት ንብረት ሸጠን ሙሉ በሙሉ እናመጣለን ብለው ነበር። ሐዋርያቱ በሙሉ ሙሉ በሙሉ የሸጡትን ንብረት ሙሉ ለሙሉ ሲያስረክቡ ሐናንያና ሰጲራ የሚባሉ ባልና ሚስት ትንሽ ቀንሰው የተወሰነ አመጡ ማለት ነው። እና ጴጥሮስ ሲጠይቃቸው ሙሉ ለሙሉ መሬቱ የተሸጠው በዚህ ነው አለ። አዎ በእውነት በዚህ ነው ሲል አይ አይደለም ብሎ የገለጠበት እውቀት ተሰወረ። ማንም ማያውቀው የተሰወረውን እውቀት መግለጥ ማለት ነው።
ጥበብ መናገር ያንን እውቀትን demonstrate የምናደርገው፣ እውቀትና ጥበብ ተደጋጋፊ ናቸው። እውቀት ምንድን ነው፣ what is it የሚለውን ይገልጣል። ጥበብ how የሚለውን ይገልጣል። እንዴት ነው implement የምናደርገውን የሚለውን ይገልጣል። Next week ትንሽ ላነሳው እሞክራለሁ። መናፍስት መለየት ያው የምታውቁት ነው። መናፍስት የተገለጠ መናፍስት ሁሉ ከእግዚአብሔር ነው ከእግዚአብሔር አይደለም የሚለውን መለየት ማለት ነው። ይህም በጣም ያስፈልገናል በዚህ ዘመን ብዬ አምናለሁ። እንትና ቅዱስ ጳውሎስ ለምሳሌ ያቺ በፊልጵስዩስ የሟርተኝነት መንፈስ የነበረባትን ሴትዮ መንፈስ የመለየት ስጦታ ባይሆን እንዴት ልትለየው ትችላለህ? እነኚህ የእግዚአብሔር ባሪያዎች፣ የሕያው እግዚአብሔር ባሪያዎች እያለች ነው የምትጮኸው። የእግዚአብሔርን መንገድ የሚያሳዩአቸው የእግዚአብሔር ባሪያዎች እያለች ትጮኻለች። አያሌ ቀን እነ ጳውሎስን ማለት ነው። እንዴ እቺ እኮ በጣም ኃይለኛ ክርስቲያን ነው የምትመስለው። አንዳንዶቻችን ብናገኛት የአገልግሎታችን የሕዝብ ግንኙነት ኃላፊ ሳናደርጋት አንቀርም። የእግዚአብሔር ባሪያዎች እያለች የምትናገር ማለት ነው። Then ጳውሎስ በመንፈስ ተቆጥቶ በመንፈስ አውቆ no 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 no፣ ይሄ የሟርተኝነት መንፈስ ነው ብሎ ገሰጸው፣ አስወጣው። ለካ እንደዚያ ሆኖ የእግዚአብሔር ባሪያዎች ሊል ይችላል። በምን ትለየዋለህ? አጋንንት የእግዚአብሔርን ነገር መናገር ይችላል። By the way እግዚአብሔርን የሕያው እግዚአብሔር ልጅ ይለዋል። ለምሳሌ ኢየሱስን ቀኑ ሳይደርስ ልታጠፋን መጣህ ይለዋል። አንዳንድ ጊዜ ሰው በእግዚአብሔር መንፈስ ሆኖ ሲናገርና በሌላ መንፈስ ሆኖ ሲናገር አንድ አይነት ስለሆነ ያንን መንፈስ የመለየት ስጦታ ማለት ነው። እነኚህ sample ኦች ናቸው። እግዚአብሔር ከተፈጥሮ አሰራር በላይ ያውጣንና በእነኚህ ጸጋዎች የምንሞላበት ዘመን ያርግልን። የጸጋ ስጦታ የምንማረው ብቻ ሳይሆን በብርቱ የምንፈልገው ነው። የጸጋ ስጦታን ፍቅርን ተከታተሉ ይልና ምዕራፍ 14 ቁጥር 1 ላይ ቅዱስ ጳውሎስ አንደኛ ቆሮንቶስ ፍቅርን ተከታተሉ፣ የጸጋ ስጦታን ይልቁንስ ትንቢትን መናገር በብርቱ ምን አድርጉ? አይ ራሱ አነጋገራችሁ የፈለጋችሁ አይመስልም። በብርቱ ምን ማለት ነው? በብርቱ ፈልጉ። እግዚአብሔር ከወደደ ሊሰጠኝ ይችላል አይደል? Desperately ለእግዚአብሔር ክብር እግዚአብሔር በብዙ ጸጋ ቤተ ክርስቲያንን የሚሞላበት ዘመን እንዲሆን ብንጸልይ። እኔ አንዳንድ ጊዜ በጣም ግብዝነት ይመስለኛል እንዴት እንደምንጠቀም ማስተማር ብቻውን። መጀመሪያ እንሞላ እስቲ። እግዚአብሔር በመንፈስ ይሙላባችሁ ተብሎ እንደተጻፈ በመንፈስ መሞላት ያርግላችሁ፣ በጸጋ መሞላት ያርግላችሁ። ቤተ ክርስቲያኑ ስትመላለሱ የአንድ ሰውዬ ጸጋ እየመጣችሁ የምትካፈሉ ሳይሆን በጸጋ የምታገለግሉ ቢያረጋችሁ። የሚቀጥለው ሳምንት ይሄ ነው። እንደ አካል ብልቶች አየ ቤተ ክርስቲያን በጣም መሳቷን የምታውቀው አንድ ሰውዬ የጸጋ ስጦታ አለው፣ እሱን ለመከታተል ነው መከራ የምንበላው። ዛሬ የማሙሻ እንከታተላለን፣ የሚቀጥለው ሳምንት የእንትና እንከታተላለን፣ እንትና ሳምንት እኛ እኮ የጸጋ ስጦታ ተከታታይ ሳይሆን በጸጋ ስጦታ ተቀጣጣይ እንድንሆን ነው እግዚአብሔር የሰራው። እኔ በዚህ ሳገለግል፣ አንተ በዛ ስታገለግል፣ አንቺ በዛ ስታገለግል፣ አንተኛው በዛ ስታገለግል፣ በዚህ እኮ ነው አካል የሚገነባው። ወገኖች እናንተ ጸጋ አልባ ሆናችሁ ጸጋን እንድትካፈሉ ሳይሆን እግዚአብሔር ያዳናችሁ ሁላችን በጸጋ ተሞልተን የምናገለግልበት ዘመን እንዲሆን በብርቱ መፈለግን እግዚአብሔር ይስጣችሁ።